كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. خير إن شاء الله. أحبتي في الله، أحباب الكرام، የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የተቀሩትን የሱረቱ ተክዊር አናቅስት ትርጓሜ ምን እንደሚመስል ለመመልከት እንሞክራለን። በባለፈው ትምህርታችን አላህ ዐዘ ወጀል ትልቅ የሚባሉ ተአምሮችን በመጥቀስ እንድናስታውስና እንድናስተነትን የተለያዩ ክስተቶችን ጠቅሶልናል። ኢዘ ሸምሱ ኩዊረት ወኢዘ ኑጁሙ እንከደረት ወኢዘ አልጅባሉ ሱይረት ወኢዘ አልዒሻሩ ኡጥለት ወኢዘ አልውሑሹ ሑሽረት ወኢዘ አልቢሓሩ ሱጅረት። እኚህ ነገሮች በጣም ካስተዋልናቸው በውስጣቸው ብዙ መልእክቶችን ያዘሉ ናቸው። እስካሁን ጀዋቡ ሸርጥ አልመጣም። ጀዋቡ ሸርጥ አልመጣም። ይሄ በሆነ ጊዜ በሆነ ጊዜ እያለን ነው እየጠቀስን ያለነው። ይሄ ለምንድን ነው የተጠቀሰው ነው? ምናልባት እዚህ ላይ በሱረቱ ተክዊር ጅማሬ ላይ የተቀመጡትን በስንት እንከፍላቸዋለን ብለናል? በሁለት አይነት መልኩ የተወሰኑት አናቅስቶች በዱንያ ላይ የሚከሰቱ የሆኑ ክስተቶችን በመጥቀስ አላህ ዐዘ ወጀል በዚህ ጉዳይ ላይ ማስተንተን እንዳለብን እየጋበዘን፣ ሁለተኛው ደግሞ በመጪው ዓለም በአኼራ የሚከሰቱ የሆኑ ክስተቶችን በመጥቀስ እነዚህን ነገሮች ደግሞ አስተንትነን ለመጪው ዓለም እንድንዘጋጅ አላህ ዐዘ ወጀል እየጋበዘ ነው ማለት ነው። እነዚህ ፊዕለ ሸርጥ ሆነው የመጡት 12 ናቸው። ጠይብ፣ በዱንያ ላይ የሚከሰቱት ምን ምንድን ናቸው? በመጪው ዓለም ደግሞ የሚከሰቱ ከባድ ነገሮች ምንድን ናቸው? ኢዘ ሸምሱ ኩዊረት፣ ኩኑ ማያ፣ ኢዘ ሸምሱ ኩዊረት ወኢዘ ኑጁሙ እንከደረት ወኢዘ አልጅባሉ ሱይረት ወኢዘ አልዒሻሩ ኡጥለት ወኢዘ አልውሑሹ ሑሽረት ወኢዘ አልቢሓሩ ሱጅረት። እነዚህ ክስተቶች አምሩን ዋቂዕ ፊ ዱንያ፣ በዱንያ ላይ የሚከሰቱ የሆኑ ክስተቶች ናቸው። ከዚህ በኋላ ደግሞ የምንመለከታቸው አሉ። ወኢዘ ንፉሱ ዙዊጀት ወኢዘ ልመውኡደቱ ሱኢለት ቢአይ ዘንቢን ቁቲለት ወኢዘ الصحف نشرت وإذا السماء كشطت وإذا الجحيم سعرت وإذا الجنة أزلفت። እነዚህ ደግሞ በመጪው ዓለም ከባዱ ጊዜ የሚከሰቱ የሆኑ ምኖች ናቸው፣ ጉዳዮች ናቸው። አምሩን ዋቂዕ ፊል አኺራ። ጠይብ በይበልጥ ይገለጽልናል። መጨረሻ ላይ እንጨርስና ከትርጓሜያቸው አንጻር ዱንያ ላይ የሚከሰቱትን በተወሰነ መልኩ ተመልክተናል። ያቆምነው ወኢዘ الصحف نشرت የሚለው ላይ ነው። የተወሰኑትን በመጪው ዓለም የሚከሰቱትን ተመልክተናል። አልደግምም ማለት ነው። ላልነበራችሁ ሰዎች እንግዲህ አትጥፉ ነው የምለው። የነበራችሁ ያው ገብቷችኋል ማለት ነው። طيب وإذا الصحف نشرت الصحف جمع صحيفة وهي ما يكتب فيها الأعمال የስራ መዝገቦች ምን ባሉ ጊዜና ኑሽረት አይ ፉቲሐት በሚከፈቱ ጊዜና በዚህ ዱንያ ላይ ምናልባት ተደብቀን ሰርተን ይሆናል። የዛን ቀን ግን ሁሉም ነገር ፍንትው የሚልበት ነው። ምክንያቱም ጉዳዩን ይዞታልና ማ አላህ ዐዘ ወጀል الذي يعلم خائنة الأعين وما تخفي الصدور يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول የሆነው አምላክ የዛለት ሁሉም ነገሮች በግልጽ እንዲታዩ እንዲወጡ ያደርጋል። ሐታ እያንዳንዱ ሰው የውመል ቂያማ እንደ ስራው ሁኔታ ምን ይላል? ይቀሰቀሳል። በሞተበት ሐል ይቀሰቀሳል። በሞተበት ሐል ኸምር እየጠጣ የሞተ ሰው በዛው ሐል ይቀሰቀሳል። ቁርአን እየቀራ የሞተ፣ እየሰገደ የሞተ በዛው ሐል ይቀሰቀሳል። ሰዎች ደግሞ በስራቸው ሁኔታ ምክንያት ደግሞ ያንን ምልክት ይዘው ይነሳሉ። ለይስኩቱ ፈቀጥ ሙአዚኖች የውመል ቂያማ አማም አላህ ትልቅ አጅር አገኝበታለሁ ብለው ለአዛን ትኩረት የሰጡ ሰዎች የውመል ቂያማ አንገታቸው ምን ሆኖ ከፍጡራን የረዘመ ሆኖ ምን ይላሉ? ይቀሰቀሳሉ። በአላህ መንገድ ሙጃሂድ ሆነው የታገሉ ሰዎች ደማቸው የተጅረቀረቀ ይቀሰቀሳሉ። ደማቸው እንደ normal ደም የሚታይ ነው፣ ግን ከሚስክ ሽቶ የበለጠ የሚያውድ ሽታ አለው። ያ ደማቸው እየፈሰሰ ሁሉም ሰውን ያውዳል። እዚህ ዱንያ ላይ ቢሆን ደሙን ትሸሻለህ፣ እዛ ግን ጥሪ ያደርግልሃል። ምን ነው ብትጠጋቸው ነው የምትለው፣ ያውዳል። ሌላ ደግሞ ማዕሲያ ላይ የወደቁ ሰዎችን እስቲ ስንመለከት ሪባ የበሉ ሰዎች ልክ በአጋንንት ተለክፎ እንደነበረ ሰው ወይም ደግሞ አዙሪት እንደጣለ ሰውና ከዛ እንደነቃ ሰው እየተደናበሩ ይመጣሉ።
በዚህ አይነት መልኩ ሰው ልጆች ይቀሰቀሳል። የዛለት የሚደበቅ የለም። ለሹህራ ብሎ ከሰዎች ልታይ ብለው የለበሱ ሰዎች ልብስን ራሱ በዛው በሹህራ ልብሳቸው ይቀሰቀሳሉ። ከሰዎች ለየት ብሎ ለመታየት ብሎ የለበሱ ተብሎ በሱ ልብስ ነው የሚቀሰቀሱት። ከማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። የዛን ቀን ፍንትው ይላል። እዛ ከባዱ ቀን ከመዋረድ በፊት፣ ያንተ ምንነት ከመጋለጡ በፊት በዱንያ ላይ ራስህን ልትተሳሰብ፣ ራሳችንን ልንተሳሰብ ይገባል። ወኢዘ الصحف نشرت፣ የሥራ መዝገቦች በተከፈቱ ጊዜና كما يقول الله عز وجل في سورة الإسراء: ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك كفى بنفسك اليوم عليك حسيبا እንደሚለው ማለት ነው። ምን ይባላል የሰው ልጅ? ونخرج له ለሱ እናወጣለታለን፣ يوم القيامة የትንሣኤ ቀን፣ كتابا ኪታቡን እናወጣለታለን። የዛን ቀን እገሌ በደለኝ እገሌ በደለኝ የምትለው ነገር የለም። ተበድያለሁ አይደለም፣ ራስህ ላንተ ይሰጥሃል። يوم القيامة كتابا يلقاه منشورا ተከፍቶ ይሰጠዋል። ከዛስ اقرأ كتابك አንብብ መዝገብህን ይባላል። كفى بنفسك اليوم عليك حسيبا ተበቃ ዛሬ በአንተው ነፍስን መተሳሰብ ተበድላል፣ አንብብ በቃ። በዛ ሰዓት هاؤم اقرءوا كتابيه የሚል አለ። እስቲ ማን ነው የሚያነብልኝ ብሎ የሚሸልል አለ፣ የሚፎክር አለ። اللهم اجعلنا منهم። ሌላኛው ደግሞ لم أوت كتابيه ኪታቤ ባልተሰጠኝ ብሎ ደግሞ የሚያቀረቅር يا ويلتى የሚል አለ። اللهم لا تجعلنا منهم። وإذا الصحف نشرت። ስለዚህ ያ ቀን መኖሩን አውቀህ ያን ቀን ምን እንደሚፈልግ አስበህ ተዘጋጅ። ይህንን የሚያስታውስ ሰው ንግግሩ ይቆጠባል። መናገር ስለቻለ ብቻ አይናገርም። መጻፍ ስለቻለ ብቻ አይጽፍም። እያንዳንዱ ነገሮች ትልቅ መስዋዕትነት እንደሚያስከፍሉ ያስተውላል። አላህ ዐዘ ወጀል አፍን የሰጠ የፈለግከው እንድትናገርበት አይደለም። ጆሮም የሰጠ የፈለግከው እንድሰማበት አይደለም። ድንበር ተደርጎላቸዋል ለነዚህ ሁላ። إن السمع والبصر والفؤاد كل أولئك عنه مسؤولة። ይሄንን ያስቀመጠበት ምክንያት አላህ ማየቻም መስሚያም ልቦናም ተጠያቂነት አለበት እያለ ነው። ሰጥቶ ሲያበቃ ተጠያቂ ትሆናለህ፣ ተጠንቀቅ ነው። ስለዚህ ምን ያክል ተጠንቅቀናል? አላህ ዐዘ ወጀል ما يلفظ من قول إلا لديه رقيب عتيد። ነቢዩ ዓለይሂ ሰላቱ ወሰላም من حسن الإسلام المرء تركه ما لا يعنيه ብሎ ያስቀመጡት ለዚህ ነው። الذي يكثر الكلام يكثر منه السقط والزلات። ንግግሩ የበዛ ሰው ውርደቱ መውደቁ ይበዛል። ስለዚህ فاحفظ لسانك ምላስህን ጠብቅ።
ኪታብህ የሚሰጥህ ቀን እንዳታፍር ማለት ሁሉም አካልን መጠበቅ አለብን። ይህ እንግዲህ ምን የሚከሰተውን እያስታወሰን ነው። የት ነው? ዱንያ ላይ ነው ወይስ አኺራ? መጪው ዓለም ላይ የሚከሰተው ውስጥ እየተጠቀሰ ነው ያለው። ወኢዘ ሰማኡ ኩሽጠት፣ ሰማይ እቺ ግዙፍ ብሎ አላህ ዐዘ ወጀል የወሰፋት ወሰማአ በነይናሃ ቢአይዲን አይ ቢቁዋ፣ በኃይል አላህ ገነባናት ያላት ግዙፏ ሰማይ ትወገዳለች በተገዠለጠች ጊዜ። አንድ ነገር ተገዥልጦ ሲነሳ ታውቃለህ? ቆዳም በለው የተለጠፈ ወይም ደግሞ ወረቀትም በለው እንዲህ ብድግ ብሎ ሲነሳ እንደዛ ሰማይ ትገዠለጣለች። ወሰማአ በነይናሃ ቢአይዲን ያለው ማለት ነው። ቱዛል ትገዠለጣለች ሲል ቱዛሉ አን መካኒሃ ከቦታዋ ምን ትላለች? ትወገዳለች። ከማ ዩኽሸጥ አልጅልዱ ዒንደ ሰልኽ አልበዒር አን ለሕም፣ ከስጋው አንድን ምን ወይም ደግሞ መክፈፍ ምን አንድን እንስሳ ግመልን አርደን ከስጋው ልንለየው ቆዳውን ስንገፈው ማለት እንደዛው ማለት ከላይ ቆዳው ምን ስንገፈው ያለው ሁኔታ የሚታይበት ሁኔታ ነው። እሷ ምን የምትለው የምትገጀለጠው የምትወገደው። ሊማዛ ለምንድን ነው እንዲህ የምትሆነው? የምትወገደው ለምንድን ነው? ተገዥልጣ ምን ትደረጋለች? ያንን ቀን አስታውሰው። ወሰማዋቱ መጥውያቱን ቢየሚኒህ ያለበትን ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመል ቂያማ ወሰማዋቱ መጥውያቱን ቢየሚኒ ልትጠቀለል ነዋ። ወረቀትም በል ቆዳ ከተገዠለጠ በኋላ በቀላሉ ምን ይደረጋል? በዚህ አይነት መልኩ ምን ይላል? ይጠቀለላል። ሀከዛ ልትደረግ ማለት ትጠቀለላለች። ሱብሃንአላህ፣ እቺ ግዙፍ የሆነችዋ ነብዩ አለይሂ ሰላቱ ወሰላም በአንዱ ሰማይና በመካከል ያለው ርቀት ስንት ዓመት ያስኬዳል ብሏል? 500 ዓመት። 500 ዓመት ሲባዛ በሰባት ምን ያክል ግዙፍ እንደሆነ እንድታሰላው ብዬ ነው። ከዚያ ደግሞ ነብዩ አለይሂ ሰላቱ ወሰላም የእያንዳንዱ ሰማይ ደግሞ ግዝፈት ስንት ዓመት ነው የሚያስኬድ? 500 ዓመት። ቢማዕና thickness ኡ ማለት የሰማዩ thickness አለ አይደል? በመካከል ያለው ርቀትን ተመልከት። ስለዚህ የምናሰላው ስንት ነው ማለት ነው? 500 ሲባዛ በ14 thickness ኡን ጨምረን ማለት ነው። ይሄን ዓመት ሁሉ የምታስኬዷን አላህ ዐዘ ወጀል እዚህ ዱንያ ላይ የሚከሰተውን የነገረንን እስቲ አስተውለው። እዚህ ዱንያ ላይ ይከሰታል ከሚባሉ ግዙፍ ብለን የምንለው ማለት ነው። ግዙፍ ብለን የምንለው ተራራዎችን አላህ ዐዘ ወጀል ምን እንደሚላቸው እንደሚያስወግዳቸውና ትብኛ እንደሚያደርጋቸው ነግሮን ነበር። ከላይ ደግሞ ዓለም ሱፍላ ላይ ያለውን ደግሞ አላህ ዐዘ ወጀል እንዲጠቀለል ያደርጓል፣ ገጅልጡ ማለት ነው። ወሰማዋቱ መጥውያቱን ቢየሚኒ። በሌላ የቁርአን አንቀጽ ሱረቱል አንቢያ ላይ ከጠይ ሲጅል ሊልኩቱብ እንዳለው ኪታብ ምን እንደሚለው አንድ ደብዳቤ ስትጽፍ ኩቱብ ሲል ለአንድ ነገር የተጻፈው ኩቱብ ምን እንደሚለው እንደሚጠቀልለው አንድ ደብዳቤ ለመጻፍ ከፈለክ ምን ትላለህ? ትጽፍና ከጨረስክ በኋላ ምን ልትለው ልልከው ስታስብ ማህተም ይደረግበትና ምን ይደረጋል? ይጠቀለልና ይሰጣል። ሀከዛ ትጠቀለላለች።
الكاتب إذا فرغ من كتابه ማለት የሚያደርገው ሁኔታ በዚህ ጊዜ ትወገዳለች ማለት ነው። ማን ይወርዳል ታዲያ? ሰማይ የለም። ማን ይወርዳል? መላእክቶች ይወርዳሉ። فالسماء تكشط يوم القيامة ويبقى الأمر قضاء ويحمل عرش ربك فوقهم يومئذ ثمانية የሱን አርሽ የሚሸከሙት ብቻ አሉ ማለት ነው። ከዛ ሰማዩ ተወገደ ማለት ማን ይቀራል ማለት ነው? እስቲ ሰማዩ ተወገደ ካለን ኩኑ ማዓን ሰማይ ተወገደ ካልን ምን ይቀራል? መልሱልኛ። ሰማዩ ተወገደ ምን ይቀራል? ቅድም እኮ ነገርኳችሁ። አርሽ ሰማይ ነበረ ከኛ በላይ የነበረው። ሰማይ ከተወገደች ማን ይቀራል? አርሽ። የሱን አርሽ ደግሞ የሚሸከሙት ምኖች? መላእክቶች። خلاص ሰማዮች ምን ሰማዩ ከተወገደ በኋላ እነዛ መላእክትም ማለት ነው ምን ውስጥ ይገባሉ? ሰልፍ ላይ። ለምን? ለሂሳቡ ጊዜ ከኋላ ይሰለፋሉ እነሱ። ሱብሃንአላህ ሱብሃነከ ያ ረብ። እስቲ አስታውሱ፣ አስበው። ሁሉም ሰልፍ ሰልፉን ይዞ ተቀምጧል። አልመላኢካ መላእክቶችም ሳይቀሩ። ውሳኔው ከዚህ በኋላ ነው የሚሰጠው። ለእንስሶችም ቢሆን ውሳኔ የሚሰጠው ከዚህ በኋላ ነው። አፈር ሆኑም ለነሱ ከሆነ ማለት ሂሳቡ ሊጀምር ነው ማለት ነው። ወኢዘል ጀሂሙ ሱዒረት ያንን ቀን እንግዲህ እንድናስታውስ አላህ ዐዘ ወጀል እየገሰጸን ነው። ወኢዘል ጀሂሙ ሱዒረት ያን ቀን ከባዱ ጊዜ ደግሞ በተጨማሪ ወኢዘል ጀሂሙ ሱዒረት አልጀሂም اسم من أسماء جهنم أو النار የእሳት ስም ጀሃነም እሳት የናር ሱዒረት ምን ባለች ጊዜና በተንቦገቦገች ጊዜና በጣም ግላ የነደደች ጊዜ ማለት ነው። ቀላሉ የዱንያ እንኳን እሳት የተለያዩ ማቀጣጠያዎች ተደርገውለት ነው። እስቲ አስታውሰው የጀሃነም እሳት እንዴት እንደሚቀጣጠል ስታስበው ራሱ ከባድ መሆኑን ትረዳለህ። ምክንያቱም አላህ ዐዘ ወጀል ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ الناس ወልሒጃራ። መቀጣጠያው ምንድነው? የሰው ልጅና ምን ድንጋይ። የድንጋይ እሳት በቀላሉ ይበርዳል ብለን እናስባለን? የእንጨቱ ራሱ ከባድ ነው። ምክንያቱም የእንጨቱ ራሱ ከባድ ነው አይደል? እንጨት ምን ይሆናል? ወደ አመድ ይቀየራል፣ ይከስላል። ድንጋዩ ግን በቀላሉ ምንም የሚል አይደለም፣ የሚበርድ አይደለም። ይሄንን ለመረዳት ከፈለግን ድንጋይን የሚያቀጣጥሉ ሰዎች ዘንድ ሄደን መመልከት እንችላለን። ድንጋዩን አይደለም ማለት ማቀጣጠል የቻሉት ድንጋዩን ለማቀጣጠል ይሞክራሉ ነው የምንለው። ምክንያቱም ድንጋዩ ይከብዳልና፣ ግልጽ ነው። እንዴት እንደሚያደርጉትም ጎማ፣ የተለያዩ ነገሮች ምን ያደርጉበታል? እላዩ ላይ ያነዱና እሱ ይከብዳቸዋል። ግን ቢያንስ የሚችሉት ምንድነው? ድንጋዩ ምን ይሉታል? ያሞቁታል። ምን እንዲልላቸው? እንዲፈረከስ ሲመቱት በቀላሉ።
ይሄንን ሂደት ነው የሚሄዱት እንዲፈረካከስላቸው። ድንጋዩ ሲነድ ደግሞ ተመልከት። ድንጋዩ በቀላሉ እንዲፈረከስላቸው ያንን ሁላ ጎማ መሰል ነገሮችን ተጠቅመው ድንጋዩ ግን ምን አይልም፣ አይነድም። ምናልባት ሞቆ ሊፈረከስላቸው ነው የሚችለው። ድንጋይ የነደደ ጊዜ ምን እንደሚሆን ተመልከት። ወቁዱሃ الناس والحجارة፣ እችን እሳት ነው ተጠንቀቅ እያለ ያለው አላህ ዐዘ ወጀል። يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة። ሰው ልጅ መሆኑ ከባድ ነው እንዴ? አዎ። እንዴት እንደሚከብድ ታውቃለህ? ጀሃነም የምትነደው ምን ሲጨመርባት ነው? ሰው በተጨማሪ። ሰው ይገባል አይገባም? ይገባል። ተይዞ ሲወረወር ሰው እሳቱ ምን ይላል? ቦግ ይላል። ልክ የተለያዩ ናፍጣን በለው ጋዝ ሲጨመርበት እንደሚነደው እሳት ሰው ሲጨመርበት ይነዳል። የሚጨመረው ሰውዬን በጥሩ ሁኔታ ይቀበሉታል ብለን እናስባለን? በጥሩ ሁኔታ አይቀበሉም። ያ አላህ አሁን የገባውን ሰውዬ እንደው ቅጣትን ጨምርለት ነው። ለምን? እሳቱ ምን ብሎባቸዋል? ቦግ እንዲል ያደረገው እሱ በመወርወሩ የባሰ ቦግ እያለ ስለመጣ። ሱብሃንአላህ። ከመንደዳቸው የሚገባውን ሰው ራሱ ጥሩ አቀባበል አይደለም። ግን ምክንያቱም በሱ ምክንያት የባሰ እሳቱ ምን እያለ መጣ። በዚህ አይነት መልኩ ከባድ መሆኑን አላህ ዐዘ ወጀል ጠቅሷል። اللهم إنا نعوذ بك من عذاب جهنم። ሌላኛው አላህ ዐዘ ወጀል በዚህ ተቃራኒ የሆነውን ጠቀሰ። ወኢዘል ጀነቱ ኡዝሊፈት፣ ጀነት በተቀረበች ጊዜ ይላል። اللهم اجعلنا من أهلها። وإذا الجنة أزلفت፣ أزلفت أي قربت وزينت للمؤمنين፣ ለአማኞች ተውባ በቀረበች ጊዜና قربت وزينت ተውባ ተጊጣ ለአማኞች በቀረበ ጊዜና። ተመልከት የሁለቱን ወስፍ። ወኢዘል ጀሒሙ ሱዒረት፣ ጀሃነም በኃይለኛው በተጋጋመች ጊዜና ነው። ለዚህ ደግሞ ወኢዘል ጀነቱ ኡዝሊፈት ሊመን ሊልሙእሚኒን ቁሪበት ወዙይነት። እያስቃኘን ነው አላህ በመጪው ዓለም የሚከሰተውን እየነገረን ያለው። አሁን ቅድም እንዳልኩት ከምን ጀምሮ ያለው ወኢዘ ንፉሱ ዙዊጀት ከሚለው አንስቶ እስካሁን እስካልነው ወኢዘል ጀነቱ ኡዝሊፈት በመጪው ዓለም ላይ የሚከሰቱ ከባድ ክስተቶችን እያስቃኘን ነው ያለው አላህ። እንድናስተውለው ማለት ነው። ከዛ ምን አለ አላህ ዐዘ ወጀል፣ እነዚህ ስንት ናቸው በአጠቃላይ የተጠቀሱት አናቅስቶች? 12። ስንት ናቸው? 12። 12 ከፊሎቹ ዱንያ ላይ የሚከሰቱ ከባድ ክስተቶች። እነዚህ ክስተቶች ምን ይባላሉ? የቂያማ ምልክቶች ተብለው የሚባሉት። كما قال رسول الله صلى الله عليه وسلم فيما رواه أحمد والترمذي: من سره أن ينظر إلى يوم القيامة كأنه رأي عين. يوم القيامة ልክ ባይኑ እንዳየ ሆኖ መመልከት የፈለገ ሰው فليقرأ إذا الشمس كورت ብሏል። ዳሰሰልን ማለት ከባዱን ቀን በዱንያ የሚከሰቱ ከባድ ክስተቶችን በመጪው ዓለም የሚከሰቱ ከባድ ክስተቶችን ጠቀሰ። እኚህ ሁላ ፊዕለ ሸርጥ ይባላሉ። የተጠቀሱት 12ቱ ጀዋቡ ሸርጥ ምንድነው ነው ዋናው ትልቁ ነገር ቁም ነገሩ ይሄ።
ይሄ ሁላ ይሄ በሆነ ጊዜ ይሄ በሆነ ጊዜ ሁላ ተብሎ የተጠቀሰበት ጀዋቡ ምንድን ነው? الجواب علمت نفس ما أحضرت። علمت አወቀች ነው አይደል? አስሉ علمت فعل الماضي ነው አይደል? علمت አወቀች፣ ነፍሱን ነፍስ ما أحضرت أي ما قدمته من خير وشر ምን ያለችውን ያስቀደመችውን። أحضرت አስሉ ምንድን ነው? ያስገኘችውን ማለት ነው። أحضر አንድ ነገር ማለት አስገኘ። ያስገኘችውን ሲል ማለት ነው የሰራችውን። علمت የዛን ቀን ይሄ ከሆነ ይሄ ሲሆን ማብራሪያ ሁሉም ነገር ፍንትው ብሎ ይታያል ማለት ነው። علمت በፊዕል الماضي የመጣው ለምንድን ነው? ያውቃል ነበር መባል የነበረበት። ነፍስ የዛን ቀን ታውቃለች ነው አይደለ? በፊዕል الماضي የመጣበት የማይቀር መሆኑን ሊያሳውቀን እንዳለፈ ተደርጎ ነው የተጠቀሰው አይደል? እንጂ تعلم ነበር መሆን የነበረበት። تعلم نفس ما أحضرت ነበር መባል ያለበት። ይህ የቁርአን በላጋን ያሳያል። በፊዕል الماضي ያመጣው የማይቀር أمر واقع መሆኑን ለማሳየት أمر واقع የሚከሰት የማይቀር መሆኑን ለመጠቆም ነው እንጂ تعلم نفس ما أحضرت ነበር መባል የነበረበት። ما أحضرت ምን ያለችውን أي ما قدمته من خير وشر كما يقول عز وجل في سورة آل عمران يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا ويحذركم الله نفسه። ነፍስ በምታገኝበት ጊዜ ما عملت የሰራችው ወላሂ አይቀርም። ጀዋብ ሸርጡን ሁል ጊዜ ከዚህ በፊት እንዳልኳችሁ ፊዕለ ሸርጥ ከተቀደም ጀዋቡ ሸርጡ ላይ በጣም አስተውል። ለምንድን ነው ሁላ የተነገረበት? ቁም ነገሩ እኮ ይሄ ነው። ይሄ ሁላ የተነገረን እቺ ላይ እንድናስተውል። አላህ በሆነ ጉዳይ ላይ ከማለ ጀዋቡል ቀሰሙ ላይ በጣም አስተውል። ለምንድን ነው የማለበት ምክንያት? يوم تجد كل نفس ما عملت من خير محضرة የቀረበ ሆና ታገኛለች። وما عملت من سوء እንደዛው ታገኛለች ቀርቦ። تود ከዛስ በኋላ ትወዳለች ነፍስ لو أن بينها وبينه أمدا بعيدا ረጅም ጊዜ በጣም የተራራቁ ቢሆን ይወዳል የሰው ልጅ። ግን ይሆናል እንዴ? ላ ሊሆን አይችልም። ይሰጣል። اقرأ كتابك كفى بنفسك اليوم عليك حسيبا ተብሎ ይሰጣል። አይቀርልህም ባትፈልግም። አላህ ከነፍሱ ያስጠነቅቃቸዋል ይላል። علمت نفس ما أحضرت የሚለው እንግዲህ በሱረቱ አል ኢምራን ቁጥር 30 ላይ አላህ ዐዘ ወጀል ከጠቀሰው ጋር ተቀራራቢነት አለው። ስለዚህ ይህን ቀን በጣም ልናስተነትነው ይገባል። በጣም ልናስተነትነው ይገባል። ፊዕለ ሸርጡ ይሄ ከሆነ ማለት ነው። طيب ከዛ አላህ ዐዘ ወጀል በሌላ አሳሳቢ ጉዳይ ላይ ደግሞ ሊምል ነው። አላህ ዐዘ ወጀል ምን ይላል? ፈላ ኡቅሲሙ ቢልኹነስ አልጀዋሪል ኩነስ።
والليل إذا عسعس والصبح إذا تنفس። እስቲ በምን እንደማለ ልብ እንበል። ፈላ ኡቅሲሙ፣ ፈላ እዚች ጋር ናፊ አይደለች፣ ውድቅ የምታደርግ አይደለች። በል هي ሙስበታ ነች፣ ዛኢዳ ነች። ሊተእኪድ ጉዳዩን ለማጠንከር የተጨመረች ነች እንጂ ናፊ አይደለች። አልምልም ማለት አይደለም፣ እምላለሁ ነው። هي مثبتة للقسم መሐላውን የምታጸና የምታረጋግጥ ነች። ለማጠንከር ነው የመጣችው። አንዳንድ ዑለማዎች ደግሞ ፈላ የምትለዋ ከፊት ለፊት ካለው ጋር የሆነ ነገር የሚያያይዘው አለ። ለይሰ ከማ የዙኑን ወለይሰ ከማ የቁሉን ማለት ነው። ታፈርሳለች ነው። ፈላ እነሱ እንደሚሉት አይደለም። ለይሰ ከማ የዙኑን። ከዛ በኋላ ምን ይላል ማለት ነው? ኡቅሲሙ ኡቅሲሙ። ግን የመጀመሪያው ጥሩ ተፍሲር ነው። ምንድነው? ፈላ ከዚህ ጋር እናገናኘው ጉዳዩን ለማጠንከር የመጣ ነው ብቻ እንጂ ናፊ አይደለም። ፈላ ኡቅሲሙ እምላለሁ አለ አላህ ቢልኹነስ በኹነስ እምላለሁ ይላል አላህ ዐዘ ወጀል። ማ ማዕና አልኹነስ? በከዋክብት እምላለሁ ማለት ነው። እኚህ ከዋክብቶች ኹነስ ማለት ከዋክብት ማለት አይደለም። ኹነስ የተባሉት ግን ከዋክብቶች ናቸው። ኹነስ ማለት ምን ማለት ነው? እስቲ የሚያስታውሰን ሱረቱል ምን ላይ ቀርተን ነበር? እስቲ የሚነግረኝ ሱራው አሳልፈናል። ይህን ተፍሲር ሱራ ምን ሱራ ላይ ተምረን አሳልፈናል? ኹነስ የሚለውን ቃል ራሱ አሳልፈናል። ሱረቱ ናስ ላይ ልብ በሉ እንጂ ሱረቱ ናስ ላይ አይደል ያስታወስ ነው? قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس። خناس ምን ማለት ነው? الذي يتقدم ويتأخر አይደል? ወደፊት ወደኋላ የሚል እንዲሁም አንዴ ምን የሚል ብቅ ጥልቅ የሚል አላህ ዐዘ ወጀልን ስታስታውስ ምን የሚል የሚደበቅ አላህ ዐዘ ወጀልን ስታስታውስ የሚደበቅ ከዛ ደግሞ ስትዘናጋ ደግሞ ምን የሚል ብቅ የሚል ከዋክብቷን ለምን በዚህ መልኩ ተጠቀሰች? ኹነስ የተባለችው አልኹነስ ጀምዑ ኻኒሳ፣ ጀምዑ ኻኒሳ፣ ኻኒሳ የሚለው ብዙ ቁጥር ነው። ኹነስ የተባለችበት ምክንያት ምን ስለምትል ነው? እዛ ምን ብለናል? ለኢብሊስ ለሸይጣን ብቅ ጥልቅ የሚል ነው አይደለ? እሷስ ምንድነው ከተባለ በምህዋሯ ላይ ካንዱ እየሄደች ካንዱ ወደ አንዱ እየዘለለች እየሄደች ትደበቃለች። ብቅ ትላለች። በዚህ በኩል ደግሞ ምን ትላለች? ጥፍት ትላለች። ግልጽ ነው ያለ እየታየች ከዛ ደግሞ ካንተ ከመራቁ አንፃር ደግሞ ምን ትላለች? ትደበቃለች። በዚህ አይነት መልኩ ብቅ ጥልቅ ስለምትል ነው። ከአንዱ ወደ አንዱ ምን እያለች እየተንቀሳቀሰች። አሁንም እችን ኮከብ ከዋክብቶችን አላህ ሲወስፍ አላበቃም። በዚህ ሶስት ወስፍ እዚህ ጋር ተቀምጦላታል። የመጀመሪያው ምንድነው? ኹነስ ተብላለች። ከዚያስ አልጀዋሪ፣ አሁንም የሷ ወስፍ ነው። አልጀዋሪ፣ አልጀዋሪ ጀምዑ ጃሪያ፣ የጃሪያ ምንድነው? ብዙ ቁጥር ነው። ሐጆች ወይም ተንቀሳቃሽ ማለት ነው። ይህ ደግሞ በምህዋሯ ላይ ምን እንደምትል የሚያሳይ ነው።
የምትንቀሳቀስ የምትሄድ መሆኗን ደግሞ እየወሰፈልን ነው አላህ ዐዘ ወጀል። እንደውም ዓለም ዑልያ ላይ የምትንቀሳቀስ ምን ትባላለች? ከዋክብቶች ምን ይባል? ተንቀሳቃሽ መኪናዎች እንደማለት ነው ይላል። ግልጽ ማለት የሚንቀሳቀሱ መሆናቸውን ሲጠቅስ ነው። አልጀዋሪ ይሄም የማን ወስፍ ነው? የምን ወስፍ ነው? መገለጫው ማንን እየገለጸን ያለ? ከዋክብት። ሌላኛው ደግሞ አመጣ አልኩነስ። ኩነስም የማን ነው? የከዋክብቶች መገለጫ ነው። ይህ ደግሞ ምን የሚሉ የቅድሙን ምን አለን? ሁነስ ምን የሚሉ የሚደበቁ፣ ይህ ደግሞ የሚጠልቁ ማለት ነው። ሙሉ ለሙሉ ደግሞ የሚገቡ መሆናቸውን። አልኩነስ ጀምዑ ካኒስ፣ የካኒስ ብዙ ቁጥር ነው። ይሄ ደግሞ መቼ ነው? تدخل في مغيبها መግቢያ አላት። ምን የምትልበት የሷ የምትገባ የምትጠልቅበት በዛ ውስጥ በገባች ጊዜ ፀሐይም ጠለቀች ይባላል። እንትንም ከዋክብትም በምኗ በመግቢያዋ የገባች ጊዜና ምን ይባላል? አልኩነስ የተባለችው ለዚህ ነው። ጀምዑ ካኒስ ነው ብያለሁ። የቅድሙ ከአንዱ ወደ አንዱ ምን ስትል ስትጓዝ ምን የምትልበት የምትሸሸግ የምትደበቅ መሆኑን፣ አልጀዋሪ ደግሞ ምኗን ነው የሚያሳየው? እንቅስቃሴዋን ነው። አልኩነስ ኻ ያና ይሄ ልዩነትም ነው። ያ ኻ ነው፣ ይሄ ደግሞ ምንድነው? ካፍ ነው አይደል? ኩነስ የሚለው ደግሞ በገባች ጊዜና ገብታ ምን ትላለች? ከዋክብቶች የሚገቡት መቼ ነው? ሲነጋር ታገኛቸዋለህ? ሲነጋ ታገኛቸዋል? የለም። ቀን ሲሆን ይሸሸጋሉ፣ ይገባሉ ማለት ወደ መግቢያቸው ምን ይላሉ? ይጠልቃሉ። ይሄን ጊዜ ነው። ያ ግን ኹነስ የሚለው ግን እዛው በዛው ከእንቅስቃሴ አንፃር ከአንዱ ወደ አንዱ እያለች ምን ማለቷን መሸሸጓን ለመጠቆም ነው። ሌሎችም እንግዲህ አላህ ዐዘ ወጀል የማለባቸው ነገሮች አሉ።
كتاب